ታዲያስ አዲስ።
ሀገራችን እንዴት አሳለፈች ቅዳሜና እሁድን እንባባላለን። በተለይ ከ5 ቀን በፊት በጋምቤላ ኑዌር ዞን ሰዎችን አሳፍሮ ሲጓዝ የነበረ አምቡላንስ ሰዎችን እንግዲህ ባሮ ወንዝ በመግባቱ የሰዎች ሕይወት ማለፉ እንግዲህ ይታወቃልና አስከሬን ተገኘ ወይ? ይሄንን ብንጠይቃቸው ቅዳሜና እሁድም አደጋ አለ ወይ ብንባባል።
አዎ፣ በጣም አሪፍ ነው።
ጥሩ አይደለም? እስኪ አቶ ንጋቱ ጋር ደወል አድርገናል።
Hello አቶ ንጋቱ።
አቤት አቤት።
እንደምን አሉ?
እግዚአብሔር ይመስገን። እንዴት ናቸው?
ቀኖት እንዴት ነው? ሰኞ እንዴት ነው አቶ ንጋቱ?
ሰኞ ጥሩ ነው። የስራ መጀመሪያ ቀን ነው። ያው ከቅዳሜና እረፍት በኋላ በአዲስ መንፈስ እንግዲህ ተነቃቅተን ስራችንን እያከናወንን ነው።
ያው እንግዲህ ከአደጋ ይሰውር። ቢሆንም እንግዲህ ካጋጠመ ደግሞ እሱ በተመለከተ መረጃዎችን እንለዋወጣለን። በጋምቤላ ክልል ስለተከሰተው ጉዳይ አስክሬን ፍለጋ ላይ እንደነበራችሁ ሰምቻለሁና እስኪ ስለ እሱ አዲስ ነገር ካለ ይንገሩኝ።
አዎ፣ እንዳነሳው ከ5 ቀን በፊት ነው ጋምቤላ ባሮ ወንዝ ውስጥ አንድ አምቡላንስ 14 ሰዎች፣ እንግዲህ ከቁጥርም በላይ ነው የያዘ ሰዎች ይዞ በመጓዝ ላይ እንዳለ የዚህ የባሮ ወንዝ መከለያውን ግንቡን አልፎ ነው የገባው። እንግዲህ አምቡላንስ ውስጥ ከነበሩት ሰባት ሰዎች ውስጥ፣ ከ14 ሰዎች ውስጥ ሰባቱ የዋና ችሎታም ስለነበራቸው ዋኝተው እንደወጡ ነው ያለን መረጃ። ነገር ግን በዛው አምቡላንስ ውስጥ ቀሪ ሰባት ሰዎች እዛው ከአምቡላንሱ ጋራ ሕይወታቸው አልፏል። ማለፍ ብቻ ሳይሆን አስክሬናቸውም ያልተገኘበት ሂደት ነበር። እንግዲህ የዛ የጋምቤላ ክልል በራሳቸው አቅም ፍለጋ ሲያደርጉ ቆይተው ነበር። ነገር ግን ከነሱ አቅም በላይ ስለነበረ ለኮሚሽን መስሪያ ቤታችን እንድናግዛቸው ጠይቀውን አርብ ዕለታ ጠላቂ ዋናተኞች ልከናል። እንግዲህ ቀደም ብዬ አሁን እናንተም ጋር ከመግባቴ በፊት መረጃ ተለዋውጠን ነበረ። ነገር ግን እስካሁን አስክሬኑን ማግኘት እንዳልተቻለ፣ ተሽከርካሪውንም ጭምር ማለት ነው። እንግዲህ ባሮ ወንዝ የምታውቁት ከሆነ በጣም ሰፊና ጥልቅ ነው። ፍለጋውንም የተወሰነ አስቸጋሪ አድርጎታል። እንግዲህ እዛ ክልሉ ጀልባዎች እና ሌሎች እዛ አካባቢ ላይ ዋና ችሎታ ያላቸውንም ማህበረሰብ አሳትፎ እንግዲህ ፍለጋው እንደቀጠለ ነው። አልተገኘም አስክሬናቸው።
እኔ እንኳን አሁን እያወሩ በሀሳብ ጭልጥ ያልኩት ምንድን ነው፣ አምቡላንስ ነው፣ 14 ሰዎች ነው የጫነውና ማለት ከልክ በላይ እንደ ጫነ አይነት ስሜት ይሰማኛል።
አምቡላንስ ሲጀመር የትራንስፖርት አገልግሎት አይሰጥም። በመርህ ደረጃ ጋቢና ሁለት የጤና ባለሙያዎች ይኖራሉ። ከዛ ውጪ ውስጥ የሚኖሩ ቁሳቁሶች stretcher፣ ኦክሲጅን እና ሌሎች የመጀመሪያ ሕክምና እርዳታ መስጫ የሕክምና ቁሳቁሶች ነው የሚኖሩት። ፍጹም ይህን ያህል ሰው ሊይዝ አይችልም። እንግዲህ ምናልባት የአገልግሎት ለውጥ ተደርጎበት ሊሆን ይችላል። እንግዲህ እዛ ያለው የእኛ ባለሙያ እንደነገረኝ ይህ በተለምዶ እኛ ውይይት የምንላቸው ወንበሮች አለ አይደለ? በዛ አይነት የተዘጋጀ ነው። እሱም ቢሆን ይህን ያህል ሰው ሊይዝ የሚችልበት እድል የለም። እንግዲህ ወጣ ሲባል ክልሎች እንደዚህ ዞኖች አካባቢ ላይ ከትራንስፖርት እጥረት ከመሳሰሉት ነገር ጋር እንደዚህ አይነት ነገሮች የተለመዱ ናቸው። እንግዲህ ይሄ ችግሩን አባባሰው። አየህ፣ አሁን እንግዲህ በሰው ቁጥር ልክ በዛው በአምቡላንሱ በሚሰጠው አገልግሎት ልክ ቢሆን ነው ይህን ያህል ሰውም ሕይወቱን ሊያጣ የሚችልበት እድል አልነበረም እና በዛ ምክንያት ይመስለናል እንግዲህ ቁጥሩ የበዛው።
አዲስ ነገር ካለ እንግዲህ እየተደዋወልን እንደተለመደው መረጃ እንለዋወጣለን። ግን ከዚህ አደጋ ተነስተን፣ ምክንያቱም እንዲህ አይነት ነገሮች ከተማ መሀል አለ፣ በትራንስፖርት እጥረት ምክንያት ሰበብ ምክንያት ቁጥሩ በዛ ያለ ሰው አንድ መኪና ውስጥ አዎ የመጫን ነገር አለ። እንግዲህ እንዲህም ደግሞ ሲያጋጥም የከፋ ነገር ይሆናል እና አንዳንዴ ቆም ብሎ ማሰብ፣ ከአንዱ አደጋ እንደገና መማር ቢቻል የሚል መልእክት እንዳሉት ይሰማኛል።
አሁን ብዙ ጊዜ እኮ ትራፊክ ፖሊሶቻችን ትርፍ እንዲጫን ማይፈቅዱትና ትርፍ ቁጥጥር የሚያደርጉት እንደ መኪናው ይከብደዋል ወይም ለመኪናው ታዝኖ እኮ አይደለም። አደጋ እንኳን ቢያጋጥም ሊተርፍ የሚችለውን ሰው ቁጥር ለማብዛት ነው። ምክንያቱም የሰው ቁጥር በበዛ ቁጥር
አደጋውም እየከፋ ይሄዳል።
ከአቅምም በላይ ሲሆን ምናልባት balance ኡንም ሊያጣ ይችላል። ግን ዋናው መሰረታዊ ዓላማ ሰዎች ላይ ጉዳት የሚደርሰውን ጉዳት ለመቀነስ ነው። እንግዲህ ምናልባት ፋብሪካው 10 ብሎ 10 ሰው መጫን ብሎ ከሆነ ምናልባት ሁለት ሰው ሶስት ሰው ቢጨመር በዛ ደረጃ ከባድ ላይሆን ይችላል ለተሽከርካሪው። ነገር ግን ከአደጋ አንጻር እንዲህ አይነት አሳዛኝ አደጋ ሊያጋጥም የሚችልበት እድል ሰፊ ስለሆነ እንግዲህ ይህንንም እያሰብን ቢሆን ጥሩ ነው።
ሌላው ምናልባት ወደ መዲናችን ደግሞ እንመለስና ቅዳሜና እሁድ እንዴት ነበረ? ሰላማዊ የነበረች መዲናችን አደጋ አልነበረም?
ነበረ። ሁለት አደጋዎች፣ አንደኛው አዲስ አበባ ነው። ሁለተኛው እዚህ ሸገር ሲቲ ነው። የመጀመሪያው ንፋስ ስልክ ላፍቶ ወረዳ 12 ሀይሌ ጋርመንት አካባቢ ነው። ሰንሻይን የሚባል ቀለም ፋብሪካ በስራ ላይ የነበሩ ሁለት የፋብሪካው ሰራተኞች በማሽን ሁለቱም እጃቸው ተይዞ ኮሚሽን መስሪያ ቤታችን የአደጋ ጊዜ ሰራተኞች እንግዲህ ቦታው ላይ በፍጥነት ደርሰው እጃቸውን ከማሽኑ ቢያላቅቁም በጣም በጣም ከባድ ጉዳት ነው የደረሰባቸው። ከአደጋው በኋላ መረጃ ስለሌለኝ እንጂ ምናልባት ከጉዳቱ አንጻር
እጃቸውን ሊያጡ ይችላሉ።
ምናልባት እንደዛ አይነት ግምት አለኝ። ባለሙያዎቹም እንደዛ ነው የነገሩን። እንግዲህ በእኛ በኩል የተሰጠው አገልግሎት እነዚህን ወጣቶች በአምቡላንስ ወደ ሆስፒታል ሕክምና እንዲሰጣቸው ነው የተደረገው። እንግዲህ ይሄ ቅዳሜ ነው። እንግዲህ ትላንትናና ዛሬ ውሏቸውን መረጃው የለንም። እንግዲህ እንዲህ አይነት ነገር በተለይ እዚህ ማሽን አካባቢ ላይ ልምድ እውቀት ያለው ሰው ነው በቋሚነት ሊሰማራ የሚገባው። እንግዲህ ፋብሪካ ላይ ብዙ ጊዜ እንዲሁ ከተገኘም ቦታ ላይ ስራ እየገቡ በቂ ልምድና ስልጠናም ሳይሰጥ እንዲህ አይነት ነገር አልፎ ደረግ በዚህም ነገር ጥንቃቄ ይደረግ ነው። ሁለተኛው ያጋጠመው ሸገር ሲቲ ሲዳዋሽ የሚባል ቦታ ነው። ትላንት 4:20 ነው። አርጎባ የሚባል የወረቀት ከረጢት የሚያመርት ፋብሪካ ነው። በጣም ከባድ አደጋ ነው ያጋጠመው። እንግዲህ 4:20 የጀመረ ምሽት 6:30 ላይ ነው እሳቱን ሙሉ በሙሉ የተቆጣጠር ነው። እንግዲህ በዚህ ምክንያት በመጋዘን ውስጥ የነበረ ጥሬ ዕቃ እና ደግሞ በትዕዛዝ ለደንበኞቻቸው ሊያስረክቡት የነበሩ በርካታ የወረቀት ከረጢቶች ሙሉ በሙሉ ነው የወደመው። እንግዲህ በእኛ በኩል የተሰጠው አገልግሎት እሳቱ ወደ ፋብሪካው ማሽነሪዎች፣ ወደ ሌሎች የፋብሪካው ክፍሎች ሳይዛመት እሱን ለመቆጣጠር ጥረት ተደርጓል። በጣም አድካሚና ፈታኝ የነበረ ነው። ቀደም ብዬ እንደጠቀስኩት ከ4:20 ጀምሮ እስከ ምሽት 6:30 በጣም ከባድ ነበረ። እንግዲህ የአካባቢው የፋብሪካው ሰራተኞች፣ ጸጥታ ኃይሎች በትብብር እሳቱን መቆጣጠር ተችሏል። በጎ ነገር በሰው ላይ ምንም ጉዳት አልደረሰም። ቅዳሜና እሑድ አጋጥሞ የነበሩት እነዚህ ናቸው።
ያው እንግዲህ ሳምንቱን እየጀመርነው ነው። ከአደጋ የጸዳ ሳምንት እንዲሆንልን እኛም እንመኛለን። አቶ ንጋቱ መልካም ቀን ብያለሁ።
አመሰግናለሁ።